እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በጌታ ፍቅር ሰላም እላችኋለሁ። ባለፈው ክፍለ ጊዜ ያየነው በተለይ በማቴዎስ ወንጌል ምዕራፍ 3 ከቁጥር 11 እስከ 12 ያለውን ነው። በዛ ስፍራ ላይ መጥምቁ ዮሐንስ በክርስቶስ ማንነት ፊት ራሱን እንዴት እንዳቀረበ ነበር ያየነው። እሱ ጌታ ኢየሱስን እጅግ ከፍ አድርጎ እንዳሳየ፣ ጌታ ኢየሱስን ከፍ አድርገን ስናይ እኛ ምን ያህል እንደምናንስ እንገነዘባለን። አያችሁ፣ ጌታ ኢየሱስ ክርስቶስ እርሱ በመንፈስ ቅዱስና በእሳት የሚያጠምቅ መሆኑን በሚያይበት ጊዜ በውሃ የሚያጠምቀው መጥምቁ ዮሐንስ በጣም ትንሽ መሆኑን አየ እና የጫማውን ጠፍር መፍታት እንደማይችል በማቴዎስ በዚህ አገላለጽ መሰረት ደግሞ ጫማውን መሸከም እንኳን የጫማ ተሸካሚ ለመሆን እንኳን የማይበቃ ያን ያህል በጣም የራቀ ዝቅ ያለ ሊነጻጸር በማይችል ደረጃ ያለ መሆኑን እንዴት እንደተገነዘበ ነበር ያየነው። የኢየሱስ ክርስቶስ ስልጣን በመንሽ ምሳሌ እንደቀረበ ነው እና መንሹ በእጁ ነው። ከዛም አውድማውን ያጠራል ይልና ስንዴና ገለባ አድርጎ ይለየዋል። ስንዴውን ወደ ጎተራ ደግሞም ገለባውን ወደ እሳት እንደሚያስገባው አይተናል። ይሄ የስልጣን ጉዳይ ነው እና በመንፈስ ቅዱስና በእሳት የማጥመቁ ጉዳይም የስልጣን ጉዳይ ነው። እንግዲህ በዚች ዓለም ያሉትን የእርሱ የሆኑትን በጎቹን ማለት ነው። እናንተ አባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ መንግስት ግቡ ብሎ ወደ መንግስተ ሰማያት ያስገባቸዋል። ለምን? መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለውን ጥሪ ተቀብለው ተግባራዊ አድርገዋል። ንስሐ የገቡ ሰዎች ናቸው፣ ስንዴዎች ናቸው። እነዚህ ወደ አባቱ መንግስት ያስገባቸዋል። ዓለም ከተፈጠረ ጀምሮ ወደ ተዘጋጀው መንግስት ያስገባቸዋል። ወደ ጎተራ ማስገባት ነው። ይሄ በመንፈስ ቅዱስ ከማጥመቅ ጋር የሚነጻጸር ነው። ከዛ ውጭ ያሉትን ግን እናንተ እርጉማን ከኔ ሂዱ፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ በማለት ይናገራል። ማቴዎስ 25 ላይ ባለፈው አይተናል። ይሄ ደግሞ ወደ እሳት ባህር ማስገባት ነው። በራእይ 21 መሰረት በእሳት ማጥመቅ ማለት ይሄ እንደሆነ እና ክርስቶስ ኢየሱስ በስልጣን ይሄንን መስራት የሚችል ነው። በእንዲህ አይነት ነገር ላይ መወሰን የሚችል ታላቅ ባለስልጣን ነው። ታላቅ ንጉሥ ነው። የመንግሥተ ሰማያት ገዢ ነው። ወሳኙ እሱ ነው። ንጉሱ እሱ ነው በማለት ነው። እንግዲህ በማቴዎስ ወንጌል አውድ መሰረት መጥምቁ ዮሐንስ እያቀረበ ያለው ይሄንን ነው። ክብር ለጌታ ይሁን። እንግዲህ ዛሬ ይሄ ኢየሱስ በተለይ ወደ አገልግሎቱ ውስጥ ወደ መሲሐዊ ስራው ውስጥ የገባው በምን መልክ እንደሆነ የሚያሳየውን ንባብ መመልከት እንጀምራለን። ጌታችን ኢየሱስ ክርስቶስ በሕዝብ ፊት እንዴት እንደተገለጠ፣ በሕዝብ ፊት የመሲህነት አገልግሎቱን እንዴት እንደተረከበ፣ እንዴት እንደተሾመ ወይም እንደተቀባ የምናይበት ምዕራፍ ነው። በዛውም ደግሞ ብዙ ምስጢረ መለኮት የተገለጠበት መድረክ የሚያቀርብልን ምዕራፍ ወይም ክፍለ ንባብ እናቀርባለን። ይሄም ማቴዎስ ምዕራፍ 3 ከቁጥር 13 እስከ 17 ነው። እንዲህ ይላል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ይልና ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር ይላል። ኢየሱስ መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው ይላል። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይለናል። ከዚህ ከጸጋው ዘመን በፊት ያለው ዘመን የሕግ ዘመን ነው። የሕጉ ዘመን ሲጀመር በሲና ተራራ ግርጌ ላይ ነው የተጀመረው። እዛ ስፍራ ላይ መጀመሪያ እግዚአብሔር ከሲና ተራራ ጫፍ ላይ ሆኖ ሙሴን እያናገረ ነበረ የምናየው። ግን የማደሪያው ድንኳን ተሰርታ ከተጠናቀቀች በኋላ ግን እግዚአብሔር ራሱ ከማደሪያው ድንኳን ውስጥ ሆኖ ሲናገር እንሰማዋለን። ዘሌዋውያን ምዕራፍ 1 እንደሚያሳየን ማለት ነው። እና በዚያ ጊዜ ለእስራኤል ራሱ የተሰጠው ተስፋ እነርሱ የካህናት መንግስት እንደሚሆኑ ተስፋም ተሰጥቶ እንደነበረ ታስታውሳላችሁ። ነገር ግን እስራኤል ያው ባለመታዘዛቸው ጠንቅ ምክንያት ይሄንን የተስፋ ቃል ሳያገኙት ቀርተዋል። እውን አልሆነላቸውም ነበረ። ምክንያቱም ሁልጊዜ በልባቸው የሚስቱ እንደሆኑ እናውቃለን። እና በምድሪቱ ላይ በገቡና በወረሷት ጊዜ እንኳን ሁል ጊዜ ሁሉንም ምድር ጨርሰው አልወረሱም ነበረ። በኋላ እንዲያውም በበደልና በኃጢአታቸው ምክንያት የዳዊት መንግስት እንኳ ሳትቀር ተበትና ሕዝቡም ተበትኖ መንግስቱም ፈርሶ ነው ያለው። እና አሁን እንደገና ወደ ተስፋቸው ሊመልሳቸው ያለውን እግዚአብሔርን እዚህ ጋር እንመለከተዋለን። አሁን ምንድን ነው የሆነው? መንግስተ ሰማያት ምን ሆናለች? ቀርባለች ነው። እና እንዴት ነው የቀረበችው? እግዚአብሔር በመለኮቱ በእግዚአብሔርነቱ ልክ ድሮ በሲና ተራራ ላይ እንደነበረው በርቀት ሆኖ ወይም ደግሞ ወደ ታች ወደ ማደሪያውም ድንኳን ሆኖ በሼክና ክብር እንዲሁ በክብር ደመና ብቻ እየተገለጠ አይደለም፣ አይደለም፣ በዚህ መልክ አይደለም። ታዲያስ እግዚአብሔር በስጋ ነው የተገለጠው። በጣም የሚገርም ነው። መጥምቁ ዮሐንስ መንገድን በሚያዘጋጅበት ጊዜ የተነገረውን ቃል እንዲያው መለስ ብለን ስንመለከት የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ነው የሚለው። እዚህ ስፍራ ላይ የጌታን መንገድ አዘጋጁ የሚለው ቃል በትንቢተ ኢሳይያስ ምዕራፍ 40 ላይ ባለፈው ስንመለከት እንዳነበብነው የእግዚአብሔርን መንገድ የሚያዘጋጅ ሆኖ ነው የቀረበው። እንደዚህ የሚል ቃል እናያለን። የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ ነው የሚለው። ስለዚህ እዚህ ስፍራ ላይ ጌታ የሚለው በአዲስ ኪዳን በብሉይ ኪዳን እግዚአብሔር ተብሎ ነው የተገለጠው። እንደገና ደግሞ የአምላካችንን ጎዳና ነው የተባለው። የአምላካችንን ጎዳና በበረሃ አስተካክሉ። ስለዚህ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ ማለት የአምላካችንን መንገድ አዘጋጁ ነው። እየመጣ ያለው በስጋ የተገለጠው መሲሁ ንጉሱ ከሚታየው በሰውነቱ ከሚታየው ማንነቱ ባሻገር አምላካችን ነው ማለት ነው። እግዚአብሔር ራሱ ነው ማለት ነው። እውነት ነው። በዮሐንስ ወንጌል እንደምናውቀው ቃል እግዚአብሔር ነበረ። ያ ነው ስጋ የሆነው። አያችሁ፣ አምላካችን ነው በስጋ የተገለጠው። አማኑኤል ነው እየመጣ ያለው። እግዚአብሔር ከኛ ጋር ነው የሆነው በስጋ ማለት ነው። ልብ በሉ። ኢየሱስ ሲመጣ በስጋ ሆኖ የሚመጣ አምላክ ነው። አምላካችን የተባለው ነው እየመጣ ያለው። አያችሁ፣ በጣም ደስ የሚል ነገር ነው። ልክ በርቀት ሳይሆን እንደ ብሉይ ኪዳን አሁን በዚህኛው ዘመነ መግቦት አምላካችን እግዚአብሔር በስጋ ንጉሥ ሆኖ እየመጣ ነው። መንግሥተ ሰማያት ቀርባለች። መንግስቱን በሱ መምጣት መንግስቲቱም እየቀረበች ነው፣ እየመጣች ነው። በጣም ደስ የሚል ነገር ነው። ስለዚህ በዚያች መንግስት ውስጥ ታዲያ የእሱ ንጉሳዊ ክብር በሰውነት የሚጀምርበት ማለት ልክ ነገስታት የንጉስነት ዙፋናቸውን የሚቀበሉበት የሆነ ስርዓተ ሲመት እንደሚደረግላቸው ዳዊትን ለምሳሌ 12ቱም የእስራኤል ነገድ ከየስፍራው ተሰብስበው በእነሱ ላይ ይነግስ ዘንድ እንደቀቡት፣ ዕውቅና እንደሰጡት፣ የንጉስነቱ ስልጣን ያኔ እንደጀመረ፣ ዙፋኑ ያኔ እንደጀመረው እንደዚህ ማለት ነው። ጌታ ኢየሱስ ክርስቶስም ንጉሳዊ ዙፋኑን የሚረከብበት፣ ንጉሳዊ ስራውን በመንግሥተ ሰማያት ውስጥ የሚጀምርበት በሰውነት ማለቴ ነው መድረክ አሁን እዚህ ስፍራ ላይ እንመለከታለን። እርግጥ ነው ጌታችን ኢየሱስ ክርስቶስ ንጉስነቱን ከሰዎች አይቀበልም። ሰው አይሾመውም። በድምፅ ብልጫ በምርጫ የሚሾም አይደለም። ጌታ ኢየሱስ ክርስቶስ ዙፋኑን የሚረከበው፣ ንጉሳዊ ክብሩን በሰውነቱ የሚረከበው ከመለኮታዊ ማንነቱ ነው፣ ከእግዚአብሔር ነው የሚረከበው ማለት ነው። እንዴት እንደሆነ አሁን እዚህ ስፍራ ላይ እናያለን። ነገር ግን ባለፈው ሳምንት እንዳየነው ከላይ ወደ ታች ነው። ነገር ግን ባለፈው ሳምንት እንዳየነው ከታች ወደ ላይ ነው የሚወጣው። ከዝቅታ ስፍራ ወደ ከፍታ ስፍራ ነው የሚወጣው። ልብ በሉ። እዚህ ስፍራ ላይ ጌታ ኢየሱስ ክርስቶስን በዮርዳኖስ ወንዝ አጠገብ ነው የምናገኘው። በዮርዳኖስ ወንዝ ላይ እንመለከተዋለን። ግን ከየት ነው የመጣው ብለን ስንል ያን ጊዜ ኢየሱስ በዮርዳኖስ ሊጠመቅ ይልና ከገሊላ ወደ ዮርዳኖስ መጣ ነው የሚለው። ገሊላ ምን እንደሆነች ከዚህ በፊት ተነጋግረናል። ምዕራፍ 2 ላይ ስንመጣ ቁጥር 22 ላይ እንግዲህ በአባቱ በሄሮድስ ፈንታ አርኬላዎስ በይሁዳ ላይ እንደነገሰ በሰማ ጊዜ ይላል ዮሴፍ ወደዚያ መሄድን ፈራ፣ በሕልም ተረድቶ ወደ ገሊላ አገር መጣ ይላል። ከዛ በነቢያት ናዝራዊ ይባላል የተባለ ይፈጸም ዘንድ በናዝሬት ከተማ እንደኖረ በመናገር ነው ምዕራፍ 2 የሚያበቃው። ስለዚህ የት ነው ያለው፣ የት ነው የኖረው ብለን ስንል ገሊላ ውስጥ ነው። እንግዲህ ጌታችን ኢየሱስ ክርስቶስ የተጠመቀው በ30 ዓመቱ እንደሆነ ሉቃስ ያስተዋውቀናል። እስከዚያን ጊዜ ድረስ የኖረው የት ነበረ የሚል ጥያቄ ሊነሳ ይችላል። አሁን ማቴዎስ ይህንን ይገልጽልናል። በገሊላ እንደኖረ ምዕራፍ 2 ላይ ያሳየንና ምዕራፍ 3 ቁጥር 13 ደግሞ ከገሊላ ወደ ዮርዳኖስ መጣ ነው የሚለን። ስለዚህ እስከዚያን ጊዜ ድረስ የነበረው በገሊላ እንደነበረ ነው። በምን አይነት ሁኔታ ውስጥ እንደነበረ ደግሞ የምንገነዘበው በተለይ ጸራቢው የማርያም ልጅ እየተባለ የተጠቀሰበት ሁኔታ ነው። ስለዚህ ይሄ ምን ማለት ነው? ዮሴፍም ጸራቢ እንደሆነ ይታወቃል። እና የዚህ የጸራቢው ዮሴፍ ልጅ አይደለምን እያሉ አይሁዳውያን እንዴት ይናገሩ እንደነበረ እና እንዴት ይሰናከሉበት እንደነበረም እናውቃለን። እና ምን ማለት ነው? በስራ ዓለም ውስጥ እንደ ማንኛውም የገሊላ ሰው እንደሚኖረው አይነት አኗኗር ከኃጢአት በቀር በስራ ላይ እንዳሳለፈም ጭምር ልንገነዘብ እንችላለን። ራሱን በጣም ዝቅተኛ ከሆኑት የህብረተሰብ ክፍሎች በዝቅተኛ የስራ መስክ ላይ ተሰማርቶ እንዳደገ እንገነዘባለን። ቢያንስ በዚህ ባልተነገረን ዘመን ውስጥ ኢየሱስ የት እንዳሳለፈ ስንመለከት በቃ በሰው መካከል እንደ ሰዎች ሆኖ በማህበራዊ ኑሯቸው በስራ ዓለም ውስጥ ከነሱ እንደ አንዱ ሆኖ በምንም መልክ የማይለይ ሆኖ እንደኖረ ነው የምንመለከተው። ከገሊላ ነቢይ እንዳይነሳ መርምርና እይ ብለውት ነበረ ኒቆዲሞስን ፈሪሳውያን። ስለዚህ ነቢይ ይነሳል ተብሎ በማይጠበቅበት በገሊላ ውስጥ ነው የኖረው። እንደ ማንኛውም ሰው በስራ ዓለምና በማህበራዊ አኗኗር ነው የኖረው ከኃጢአት በቀር። ነገር ግን ይህ ኢየሱስ አሁን ማንነቱ የሚገለጥበት ጊዜ መጣ። ንጉሳዊ ክብሩ የሚገለጥበት ጊዜ መጣ። ከዛ ባሻገር ደግሞ ከሰውነቱም ከሚታየው የሰውነት ገጽታውን ባሻገር ያለው መለኮታዊ ክብሩ የሚገለጥበት ጊዜ መጣ። እንግዲህ ይህ የሚገለጥበት መድረክ የት ነው መሆን ያለበት ብለን ስንል ንስሐ በገባ ጉባኤ መካከል ነው። የልቡ ጎዳና ለእግዚአብሔር በንስሐ በተስተካከለ ማህበረሰብ መካከል ነው። እንደው ምናልባት በዛ ዘመን የነበሩትን የኦሪት ረበናት፣ የብሉይ ኪዳን የነቢያትና የሕግ ሊቃውንት ቢጠየቁ መሲሁ ሲመጣ መጀመሪያ የሚገለጠው የት ነው ቢባሉ፣ የትስ ሊመጣ ይችላል ተብለው ቢጠየቁ ሊሉ የሚችሉት ምናልባት ወደ ቤተ መቅደሱ ሊያመለክቱ ይችሉ ይሆናል። ምናልባት በዛ ጊዜ ወደ ነበሩ ቅዱሳን ቦታዎች ሊያመለክቱ ይችላሉ። መሲሁ በቅድሚያ የሚመጣው እዚህ ነው ሊሉ ይችላሉ፣ እነሱ ባሉበት ስፍራ። በዚህ ዘመን የነበሩት እነ ቀያፋ፣ እነ ሐና፣ እነዚህ ሰዎች እነሱ ጋር መሲሁ መጀመሪያ እነሱ ጋር ሊመጣ እንደሚችል፣ በዛ በቤተ መቅደስ አካባቢ ወዳሉት የካህናት አለቆች ሊመጣ እንደሚችል ሊናገሩ ይችላሉ። ግን መሲሁ አንደኛ ካልተጠበቀ ቦታ ከገሊላ ከዝቅተኛ ስፍራ ነው የመጣው። የመጣው ደግሞ ወደ ኢየሩሳሌም ከተማ ወይም ደግሞ ወደ መቅደሱም አይደለም። ታዲያ ወዴት ነው የመጣው? ከገሊላ ወደ ዮርዳኖስ መጣ። በጣም የሚገርም ነው። ምን ሊያደርግ ነው የመጣው? እንግዲህ በቅድሚያ የተለያዩ ማስታወቂያዎች ተሰርተው በዮርዳኖስ ወንዝ ላይ ንጉሱ ሊሾም ነው፣ ሊቀባ ነው፣ እንደዚህ አይነት ትልቅ ስነ ስርዓት ሊዘጋጅ ነው አልተባለም። መጥምቁ ዮሐንስ እንዲህ አይነት ነገር አልሰራም። ልብ በሉ፣ መጥምቁ ዮሐንስ መስክሯል። ግን አሁን እዚህ ስፍራ ላይ እሱ የኢየሱስ ክርስቶስ ማንነት እንዲገለጥ መጥምቁ ዮሐንስ ፕሮግራም አላወጣም። የዘወትሩን አገልግሎት ነው እያገለገለ ያለው። አዎ፣ ሰዎች ከየስፍራው እየመጡ ኃጢአታቸውን እየተናዘዙ እየተናዘዙ በመጠመቅ ላይ ነው ያሉት። ልብ በሉ። እና በዚህ ሁኔታ ጌታችን ኢየሱስ ክርስቶስ መጣ ወደ ምድረ በዳ፣ ዮሐንስ ያጠምቅ ወደ ነበረበት ስፍራ፣ ኃጢአተኞች ንስሐ በሚገቡበት ስፍራ። በጣም የሚገርም ነው። ለምንድን ነው ኢየሱስ የመጣው? እዛ ስፍራ ላይ እሱ የሚናዘዘው ኃጢአት የለውም። ልብ በሉ። ግን የመጣው ንስሐ በሚገባበት ቦታ ነው። ሰዎች ኃጢአትን በሚናዘዙበት ቦታ ላይ ነው የመጣው። በጣም አስገራሚ ነገር ነው። እና ልክ ሲመጣ መጥምቁ ዮሐንስ አወቀው። በምን ደረጃ ነው ያወቀው? እናንተ የማታውቁት በመካከላችሁ አለ በሚል። ከዛ እሱ የመሰከረለት መንገዱን ሲጠርግለት የነበረው እርሱ እንደሆነ ተገነዘበ። ስለዚህ ልክ ኢየሱስ ምን ሊያደርግ ነው ሲባል ለሱም እንደ ማንኛውም ሰው እንደ ሌሎቹ ሰዎች ሊጠመቅ እዛ የመጣው። ይሄ ሁኔታ ለመጥምቁ ዮሐንስ ከበደው። እንዴት ይሆናል አለና ይከለክለው ነበር ይላል። ምንድን ነው የሚከለክለው? እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር ይላል። ከዚህ በፊት እንግዲህ ጫማውን መሸከም አይገባኝም በማለት የእሱን ታላቅነት ተናግሯል። ታዲያ ይሄ ጫማውን መሸከም እንኳ የማይገባው ሰው በመንፈስ ቅዱስና በእሳት የሚያጠምቀውን በውሃ ሊያጠምቀው፣ ይሄ በጣም ለሱ መቀበል አቃተው። በመሰረቱ ዮሐንስ እዚህ ጋር ትክክል ነው ወይስ አይደለም ብለን እስቲ እንጠይቅ። ትክክል ነው፣ ምንም ጥያቄ የለውም። ለምን እንደው ታውቃላችሁ? ጌታችን ኢየሱስ ክርስቶስ ስለ ራሱ ስለ ዮሐንስ በሚናገርበት ጊዜ ምዕራፍ 21 ላይ እንደዚህ ብሎ መስክሮለታል። ዮሐንስ በጽድቅ መጥቶላችሁ ነበር ይላቸዋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም በማለት ይናገራል ለፈሪሳውያን። እና በጽድቅ ነው የሚናገረው። ልክ ነው። ኢየሱስ ክርስቶስ በመንፈስ ቅዱስና በእሳት የሚያጠምቅ ነው። ይሄንን ዮሐንስ ኃጢአተኞችን እየተናዘዙ በሚያጠምቅበት በንስሐ ጥምቀት በውሃ ሊያጠምቀው ይገባል። እኔ ነኝ በአንተ መጠመቅ ያለብኝ እንጂ አንተ በእኔ ልትጠመቅ አይገባህም። ትክክል ነው። ይሄ ጽድቅ ነው። የዮሐንስ ራሱ አባባል ትክክል ነው። ጥሩ፣ ዮሐንስ ጽድቅ ነው የተናገረው። የኢየሱስ ሁኔታ፣ ኢየሱስ ምን አለ እዚህ ስፍራ ላይ? ኢየሱስም መልሶ አሁንስ ፍቀድልኝ ይለዋል። እንግዲህ መከልከል ማለት የውይይት ጉዳይ አይደለም። አይቻልም ብሎ ነው የዘጋው ማለት ነው። አይሆንም፣ እኔ ነኝ በአንተ መጠመቅ ያለብኝ። በቃ እንደዚህ አይነት አቋም ያለው መልስ ነበረ መጥምቁ ዮሐንስ የሰጠው። ኢየሱስ ደግሞ እሱ በኃይል አይ ማጥመቅ አለብህ ብሎ ማስገደድ አይደለም ያደረገው። ምንድን ነው ያደረገው? ፍቀድልኝ፣ በጣም በታላቅ ትህትና አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና። ምን ማለት ነው? አንተ አሁን የተናገርከው በእርግጥ ጽድቅ ነው፣ ልክ ነህ እንጂ ተሳስተሃል አይደለም። ፍቀድልኝ በሚልበት ጊዜ ዮሐንስ የተናገረው ነገር ስህተት ነው ብሎ አይደለም። ዮሐንስ የተናገረው ነገር ጽድቅ ነው። ነገር ግን ጽድቅን ሁሉ መፈጸም ይገባናል። አንተ የፈጸምከውን ጽድቅ ብቻ ሳይሆን እኔም መፈጸም ያለብኝን ጽድቅ ልንፈጽም ይገባል። ጽድቅን ሁሉ አያቸው፣ ጽድቅን ሁሉ ምንድነው? ኢየሱስ ቢጠመቅ የሚፈጸመው ጽድቅ ምንድነው ብለን እስቲ እዚህ ስፍራ ላይ እንጠይቅ። ኢየሱስ ሲጠመቅ የሚፈጸመው ጽድቅ በቃ በጣም በትንሿ ነገር የሚገለጥ ነው። ወደዛ ወደ መጥምቁ ዮሐንስ ማህበር፣ ንስሐ ወደ ገቡ ሰዎች ማህበር ሌሎች ሰዎች እየገቡ ያሉት እንዴት ነው? ኃጢአታቸውን እየተናዘዙ እየተጠመቁ ነው። ወደዛ ወደ ህብረቱ ውስጥ ወደዛ ህዝብ መካከል እየተቆጠሩ ያሉት። እዛ ስፍራ ላይ የሚመጣ ሰው ሌላ ጉዳይ የለውም። ወደ እግዚአብሔር የመመለስና ንስሐ የመግባት ጉዳይ ነው ሁሉንም ያመጣው። እና ኢየሱስ ክርስቶስን መጥምቁ ዮሐንስ ገና በገና ስላወቀው ይሄንን መርህ በአንተ ላይ ተግባራዊ አይሆንም፣ ላንተ ሲሆን ሳትጠመቅ በቃ መድረኩን መያዝ ትችላለህ ሊባል አይገባውም። ይሄም ጽድቅ ነው፣ በበሩ ነው የምገባው፣ ሰው ያደረገውን አደርጋለሁ ነው። ግን ማድረግ የማይችለው ነገር አለ። የሚናዘዘው ኃጢአት የለውም። ይሄንን የማያደርገው ለምንድን ነው? ምንም የሚናዘዘው ኃጢአት ስለሌለው ነው። ነገር ግን ኃጢአት ሳይኖርበት ራሱን ከኃጢአተኞች ጋር ሲቆጥር እንመለከታለን። በጣም የሚገርም ነው። ኃጢአቱን ሳይናዘዝ በኃጢአተኞች ማህበር ውስጥ እናገኘዋለን። ለምንድን ነው ይሄ የሆነው? እንግዲህ በኋላ ላይ ብዙ እንደምንመለከተው በሮሜ ምዕራፍ 7 ላይ እንዳየነው ነገሩ ምንድነው? በኃጢአተኛ ስጋ ምሳሌ ነው ኢየሱስ ክርስቶስ እየመጣ ያለው። መስቀል ላይ የሚውለው እኮ እኛን ኃጢአተኞችን በመተካት ነው አይደል እንዴ? ስለዚህ ከኃጢአተኞች ጋር ራሱን ይቆጥራል፣ ምንም ኃጢአት ሳይኖርበት የንስሐ ጥምቀት ሳያስፈልገው ማለት ነው። ይሄ በአንድ በኩል ጽድቅ ነው፣ ትክክል ነው። ጽድቅን ሁሉ ይሄንንም ቢሆን ትክክለኛ የሆነውን ነገር ልንፈጽም ይገባናል ሲለው መጥምቁ ዮሐንስ ፈቀደለትና ተጠመቀ። በጣም ጥሩ። ያን ጊዜ ፈቀደለት። ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ ይላል። ልክ ከውሃ ሲወጣ ምንድነው የሆነው? እነሆ ሰማያት ተከፈቱ ይላል። እግዚአብሔር አንድ ሴከንድ አላረፈደም። ማንም ሰው የኢየሱስን ማንነት አላወቀም። ሁሉም ሊያስብ የሚችለው ከገሊላ የመጣ እንደኛው ኃጢአቱን ተናዞ የተጠመቀ አንድ የሆነ ሰው ነው ብሎ ነው ሊያስብ የሚችለው። የኢየሱስን ማንነት ራሱ ኢየሱስ እንኳን እኔ እንዲህ ነኝ ብሎ አልገለጠም። እሱ በጽድቅ መጣ፣ ጽድቅን ሁሉ ፈጸመ፣ ትክክል የሆነውን ነገር አደረገ። እግዚአብሔር በዚህን ጊዜ ያንን ጽድቅ አከበረ። የኢየሱስን ከሚታየው ነገር በስተጀርባ ያለውን ማንነቱን እግዚአብሔር ገለጠ። ሰማያት ዝም ማለት አልቻሉም። ሰማያት ተከፈቱ። ክብር ለጌታ ይሁን። እነሆ ሰማያት ተከፈቱ ነው የሚለው። በጣም ደስ የሚል ነገር ነው። ከዛ ምን ሆነ? በእርሱም ላይ ሰማያት ሲከፈቱ ምንድነው የሆነው? የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ ይላል። እንግዲህ በመንፈስ ቅዱስ የሚያጠምቀው እርሱ ነው። ልክ በዮሐንስ ወንጌል ላይ እንደተባለው መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቀው እርሱ ነው አለ። ስለዚህ እርሱ በመንፈስ ቅዱስ የሚያጠምቅ ማንነት ነው። ነገር ግን በመጀመሪያ እሱ ላይ መንፈስ ሲወርድ እናያለን። ልብ በሉ፣ በርግብ ምሳሌ በሚታይ ምሳሌ ነው የወረደው በኢየሱስ ላይ ማለት ነው።
በጣም ደስ የሚል ነገር ነው። መንፈሴን በሰው ላይ አላኖርም ብሎ ያኔ በኖህ ዘመን እግዚአብሔር ከማለ ወዲህ በሰው ላይ ለመኖር የእግዚአብሔር መንፈስ ሲወርድ የመጀመሪያው ሰው የሆነው ጌታ ኢየሱስ ክርስቶስ ነው። ይሄ ጉዳይ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንደተጠቀሰው ከሆነ እግዚአብሔር የናዝሬቱን ኢየሱስን በኃይል በመንፈስ ቅዱስም ቀባው የተባለው ክስተት ነው። አያችሁ፣ አሁን በሰውነቱ ለሚይዘው ንጉሣዊ ስፍራ፣ መሲሐዊ ስፍራ የተቀባበት ጊዜ ቢኖር ይሄ ነው። አሁን ማወቅ ያለብን ነገር ይሄ ነው። አያችሁ፣ ትልቅ ትልቅ ሴሬሞኒ ነው፣ ወይም ትልቅ እግዚአብሔር ራሱ በሕዝብ መካከል ይሄ ነው ይጠበቅ የነበረው ብሎ ልጁን የሾመበት ሁኔታ ነው። ግን ከዚህ ባለፈ ደግሞ የእርሱ ማንነት እዚህ ላይ ይገለጣል። እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። በጣም የሚገርም ነገር ነው። በእርሱ ደስ የሚለኝ ይሄንን እናያለን። በዛን ጊዜ የነበሩት ሁሉም ኃጢአታቸውን የተናዘዙ ኃጢአተኞች ናቸው። ኃጢአት በነገራችን ላይ ማንንም አያስደስትም፣ እግዚአብሔርን አያስደስትም። እና በኃጢአተኞች ደስ ሊለው አይችልም። ንስሐ በመግባታቸው ደስ ይለዋል። ነገር ግን እዚህ ስፍራ ላይ ንስሐ ሳይገባ የሚናዘዘው ኃጢአት ሳይኖረው እንዲሁ በባህሪው ብቻ እግዚአብሔርን ደስ የሚያሰኝ አንድ ሰው አለ፣ ሰማያት የተከፈቱለት፣ እርሱም ጌታ ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። እና በእርሱ ደስ የሚለኝ ካለ በኋላ ልጄ አለው፣ ደግሞ የምወደው ልጄ አለው። ይሄ ደግሞ ዓለም ከመፈጠሩ በፊት የነበረውን መለኮታዊ ማንነት አሁን ደግሞ በስጋም ከተወለደ ጊዜ ጀምሮ ያለውን ቅዱስ ማንነት የሚያመለክት ቅዱስ የእግዚአብሔር ልጅ መሆኑን የሚያመለክት አገላለጽ ነው። ስለሆነም በጥቅሉ እዚህ ስፍራ ላይ የሥላሴ ወይም የአብ የወልድ የመንፈስ ቅዱስ ማንነት ሶስትነት በተለይ ለመጀመሪያ ጊዜ መገለጡን እናያለን። ድምፅ ከሰማያት፣ የአባት ድምፅ ከሰማያት ይመጣል። የእግዚአብሔር መንፈስ በዚህ ሰው በዚህ ማንነት ላይ ይወርዳል። ተጠማቂው እሱ ራሱ ደግሞ የእግዚአብሔር ልጅ እንደሆነ ተገልጧል። አብ ወልድና መንፈስ ቅዱስ የተገለጡበት፣ ሰማያት ተከፍተው የሰማይ ምስጢር ለሰው ልጆች የተገለጠበት መድረክ ነው። በዮርዳኖስ ወንዝ በክርስቶስ ኢየሱስ መጠመቅ ብዙ ነገር ነው የሆነው። ኢየሱስ በንጉሣዊ ክብሩ ተገለጠ። ኢየሱስ በመለኮታዊ ክብሩ ተገለጠ። ኢየሱስ የአብ የወልድ የመንፈስ ቅዱስን ማንነት ለመጀመሪያ ጊዜ ገለጠ ማለት ነው። ክብር ለጌታ ይሁን። ዛሬም ከሰው ነገርና ከሰው ስርዓት ወጣ ብለን ፈቀቅ ብለን እግዚአብሔር በሚከብርበት በንስሐ ስፍራ እንደዚህ መጥምቁ ዮሐንስ አገልግሎት በሰጠበት አይነት ስፍራ ሰዎች ራሳቸውን በሚያዋርዱበት ስፍራ ላይ ብንገናኝ፣ በክርስቶስ ዙሪያ ብንገናኝ ይሄንን ሁሉ እናያለን። አያችሁ፣ እግዚአብሔር ይመስገን። ክርስቶስን በክብሩ እናየዋለን። እግዚአብሔርን በአብ በወልድ በመንፈስ ቅዱስነቱ እናየዋለን። ሰማያዊ ምስጢር ይገለጣል። ሰማይ ይከፈታል ማለት ነው። ስለዚህ ቅዱሳን ካለንበት ሁኔታ ወጣ እንበል፣ ወደ ምድረ በዳው ፈቀቅ እንበል። መጥምቁ ዮሐንስ ወዳገለገለበት ወደ ንስሐ ስፍራ እንሰባሰብ። ያን ጊዜ ሰማይ ይከፈትልናል፣ ምስጢር ይገለጥልናል ማለት ነው። በእርግጥ በዚህ አገልግሎት ሁላችሁም ጊዜ ሰጥታችሁ ልባችሁን ሰብስባችሁ በጌታ እግር ስር በምትሆኑ ሰዓት ክርስቶስን በዚህ ታላቅ ክብሩ እንዳያችሁ ተስፋ አደርጋለሁ። ወደፊትም የሚሆነው እንዲሁ ነው። ቃሉ በሚሰበክበት ጌታ በሚከብርበት ስፍራ ልባችሁን ሰብስባችሁ ስትቀመጡ የምታዩት ይሄ ነው። እግዚአብሔር ኢየሱስን ማግነን ይፈልጋል። በመካከላችሁ በልባችሁ ማክበር ይፈልጋል። ይሄ እንዲሆንላችሁ ጸሎቴም ምኞቴም ነው። የእግዚአብሔር ጸጋ ይብዛላችሁ። እግዚአብሔር ይባርካችሁ።